ግዕዝን ማወቅ ክርስቲያን መሆን አይደለም። አረበኛንም ማወቅ ሙስሊም መሆን መቻል አይደለም። ቋንቋ ነው በሚለው እንግባ።
አፍቅር ቢጽከ ከመ ነፍስከ፣ ለራስህ የምትወደው ነገር ለወንድም ውደድ ማለት ነው። ስለዚህ እንደኔ ከሆነ ይሄ በዓለም ውስጥ ካሉት ውስጥ አንድ ቅርጻችን ነው ግዕዙ። ትንሽም በመጠኑ ተማሪዎቹ እንዲማሩ ጥሩ ነው ለነሱ እላለሁ፣ የኔ አስተያየት።
አንድ ናት አሐዱ፣ ሶስት ናት ሰለስቱ፣ አምስት ናት ሐምስቱ፣ ሰባት ናት ሰብዓቱ፣ ዘጠኝ ናት ተስዓ።
የግዕዝ መከራ በየተራ፣ ግዕዝ ሃይማኖት ወይስ ቋንቋ? ሰላም ጤና ይስጥልኝ። ሰላም ብያለሁ። ሰላማችሁ ይብዛ። ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ፣ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ። ክፋት ለማንም በጎነት ለሁሉም። ሰው አይሙት በሰው። ሰላም ለሀገራችን ኢትዮጵያ፣ ሰላም በዓለም ላይ ላሉ ለሰው ልጆች ሁሉ በሙሉ ይሁን እያልኩኝ ቤተሰቦች፣ ሰሞኑን እንግዲህ አንድ አጀንዳ መጥቶ እያዋከበን ነው ማለት ነው። ግራ መጋባት በሌለብን አጀንዳ ላይ ያው ግራ እየተጋባን እንግዲህ ግራ አጋቢዎቻችን በርክተዋል ማለት ነው። እና ከግዕዝ ጋር ተያይዞ ግዕዝ በአማራው ማህበረሰብ ማለትም በአማራ ክልል ትምህርት ቢሮ አማካኝነት ግዕዝ ወደ አስኮላ ወይም ወደ ትምህርት ቤቶች ከቤተ ክርስቲያኑ ወጥቶ ወደ ሌሎች፣ ከዚህ በፊት ቤተ ክርስቲያን ላይ የተወሰነ ነበረ። ከተወሰኑ ዓመታት በኋላ ማለት ከዛ በፊት ያው ብሔራዊም ቋንቋ ነበረ። ምናልባት ከጊዜ በኋላ ያው አማርኛና ሌሎቹ እያደጉ ሲመጡ እሱ እንትን አለ ማለት ነው። በቤተ ክርስቲያን አካባቢ ወይም ቤተ ክርስቲያን በአዳራነት ጠብቃልናለች ማለት ነው። ነገር ግን ትልቁ የሀገራችን ቅርስ፣ ሀገር በቀል የሆነ ቋንቋችን፣ የሀገራችን ቅርሶች፣ አንቱ የተባሉ ቅርሶች የአባቶቻችን ማለት ነው። እኛ አሁን የዚህን የዛሬን አያደርገውና ማለት ነው። የተለያዩ እምነቶችም ቢሆኑ ያው ግዕዝን ይጠቀሙት ነበር። ምክንያቱም ግዕዝ ሃይማኖት ሳይሆን ቋንቋ ነውና ማለት ነው። እንግዲህ ሃይማኖት ከሆነ ምናልባት ሌሎች የሚጠሩባቸው የሃይማኖት መለያዎች አሉ አይደል? የጴንጤ እምነት ወይም ፕሮቴስታንት እምነት ይባላል፣ የኦርቶዶክስ እምነት ይባላል፣ እስላም ይባላል። ስለዚህ ሃይማኖት ነው ካል እንደ ሃይማኖት ከተጠቀምነው ግዕዝ ሃይማኖት መባል ነበረበት ማለት ነው። ነገር ግን ያ አይደለም። ግዕዝ ምንድን ነው? ቋንቋ ነው ማለት ነው። ስለዚህ የጥንት አባቶቻችን እናቶቻችን ቅርሶቻቸውን፣ እውቀታቸውን፣ አገር በቀል የሆነ እውቀቶቻቸውን፣ ስልጣኔም የነበረው በጥንቷ ነበረ። ቀደምት ኢትዮጵያ የሰለጠነችው በግዕዝ ቋንቋ የተከሸኑ ናቸው ማለት ነው። እና ተጽፈው የተቀመጡ ብራናዎች፣ ሌሎች ትላልቅ ቅርሶቻችንም ሁሉ ነገሩ ተቀምጠው ያሉ በግዕዝ ነው እና ከእሱም ጋር ተያይዞ ያው ያለው ነው። ከዛም ያው የግዕዝ ውጣ ውረዶች አሉ። ግዕዝ ላይ ወይ ቋንቋው ላይ ራሱ ማለት ነው የደረሱ ፈተናዎች አሉና እሱን እስኪ አንዳንድ እያልን ለሁላችንም ማስተዋልን ይሰጠን ዘንድ መልካም ነው ማለት ነው። እና ሃይማኖት ከሃይማኖት ጋር ከምናያይዘው ማንኛውም ቋንቋ አትራፊ ነው፣ ብንጠቀመው መልካም ነው። አረበኛም ሌሎችም አሉ አይደል? ምናልባት ለመንፈሳዊ ጥቅም በአብዛኛው ለአገልግሎት የሚውሉ ለምሳሌ አሁን ግዕዝ አሉት እነሱ ግን ይሁን መልካም፣ ግን አረበኛም አለ። አረበኛም አሁን በሁሉም ቢጠቀመው የትኛውም እምነት አካል ቢጠቀመው ይኖርበታል፣ ይጠቀምበታል። የእምነቱ ራሱን የቻለ እምነት ነው። ተከታዩ የእምነቱን ቃል ይጠቀምበታል። ከዛ ባልተረፈ ሌሎች አገልግሎት መገልገል ይችላል በቋንቋውና ግዕዝም በዛ ልክ ነውና ተቃውሞ አስነስተውበታል። ባይቃወሙ መልካም ነው። እነሱም ምናልባት ቀጥታ ግዕዝን ብቻ እንደዛ ባይቃወሙ ሌሎች አማራጮችን ይዘው ቢመጡ፣ አዎ ግዕዝ ከተሰጠ ሌሎች ለምሳሌ አረበኛ ነው አይደል ይቀርባል የሚሉት፣ እንደ መንፈሳዊ ይዘት ነው የመጡት። አረበኛም ይሁን ቢሉ እንደ ሀሳብ ቢቀርብ መልካም ነበረ። ነገር ግን አረበኛና ግዕዝ ሊፎካከሩ እንደ ኢትዮጵያ እንደ ሀገር ማለት ነው ሊፎካከሩ አይችሉም። ምክንያቱም እንግዲህ ሀገር በቀል ብለን የራሳችን መጀመሪያ ከራስ በላይ ሰማይ አይደል የሚባለው፣ ሀገር በቀል እውቀቶችን ቋንቋዎችን እነሱን ካበረታታን በኋላ ሌሎችንም ዓለማት ቋንቋዎች ብንጠቀማቸው ነውር የለውም በሚለው እንያዘው ማለት ነው። እና የግዕዝ ትምህርት እንግዲህ ኢትዮጵያ እንደ ሀገር ከተቋቋመችበት ጀምሮ ምን ያደረገ ነው ብንል ሀገርን የሰራ ነው። ሕዝብን ለብዙ ሺህ ዘመናት ያው አግባብቶ የኖረ ነው። የእውቀት የጥበብ የአባቶቻችን እውቀት ጥበባትን ሲተላለፉ ከትውልድ ወደ ትውልድ ሲሸጋገር አሁንም ድረስ ማለት ነው። ያው የተጻፉ የአባቶቻችን እውቀት የተቀመጡት ወደኛ የተላለፉት በሱ ቋንቋ፣ ነገር ግን ብዙሃኑ አያውቀውም። ሊያውቁት የሚችሉት እንደዚህ የተማሩት እና ቤተ ክርስቲያን ወይም መንፈሳዊ እውቀት ያዳበሩ ሰዎች ካልሆኑ ሊያውቁት አልችልም። ወይም ቋንቋውን እየተማሩ ናቸው የሚያውቁት፣ ነገር ግን ብዙሃኑ አያውቀውም። ስለዚህ ታሪካችን ያለው ብዙሃኑ በሚባል ሁኔታ የጥንት አባቶቻችን ቀደምቱ ማለት ነው በግዕዝ ቋንቋ የተጻፉ ናቸው ማለት ነው እነሱም። ስለዚህ ስልጣኔዎችን በአሁኑ ሰዓት በፊት የነበሩ ስልጣኔዎችን እንመልስ ለማለት ያንንም ማየት ይጠበቅብናል እና ይህንን ብናይ መልካም ነው። ሌላው ድርሳናት የተጻፉበት ነው። የተለያዩ ድርሳናቶች የተጻፉበት ጥንታዊ ኢትዮጵያ የሰለጠነችበት ቋንቋ ቢባል ሌላ ቋንቋ ሊጠራ አይችልም። ኢትዮጵያ ነችና ቋንቋም ያሰለጥናል። ስለዚህ ይህን የሰለጠነ የራሳችን ቋንቋ የሆነው ብንጠቀመው መልካም ነው ማለት ነው። ስለዚህ የትኛውን ሀሳብ መሸከም የሚችል እጅግ ከፍ ያለ ልሳን ነው ቢባል ማካበድ አይቻልም፣ ማካበድ አይደለም። ሌላው የግዕዝ ጥላቻን አሁን በአብዛኛው ለምንድን ነው እንደዚህ አይነት የመጣው የግዕዝ ጥላቻ ብለን እስኪ ከምን ጀመረ፣ መቼ ነው የጀመረው ብናይ የግዕዝ ጥላቻ የጀመረው አሁን በእኛ ትውልድ ሳይሆን በ9ኛው መቶ ክፍለ ዘመን አካባቢ የጀመረ ነው። ያ ማለት አረቦች የባህር በሮችን እየያዙ ሲመጡ የባህር በሮች በአረቦች መያዝ ምክንያት ምን ሊሆን ቻለ? የግዕዝን ለማጥፋት ተሞክሯል ማለት ነው። ይሄ አንዱ የጥላቻ። ይህንን ፈተና ግን አባቶቻችን፣ ጥንት አባቶቻችን አሳልፈውታል። እስከ 15ኛው መቶ ክፍለ ዘመን አካባቢ፣ አዎ እስከ 15ኛው መቶ ክፍለ ዘመን አካባቢ አድርሰውታል። ነገር ግን ከ15ኛው መቶ ክፍለ ዘመን ግዕዝን በአረብ ለመተካት ተሞክረዋል። በ15ኛው መቶ ክፍለ ዘመን ማለት ነው። ለማጥፋት ተሞከሩ። ከዛን ቀጣይ ደግሞ ፈተና የነበረው ወይም ጥላቻቸውን ሲያሳዩን ግዕዝን አጥፍተው አረበኛ ቋንቋ ማለት ነው የእኛን ሀገር በቀሉን ቋንቋ ጠፍቶ በሌሎች ለመተካት ጥረት ተደርጓል። የግዕዝ ጥፋት እንግዲህ እጣ ፈንታ የተበየነው በተለይ ከአጼ ገላውዴዎስ ጀምሮ ውስጥ ለውስጥ ሰርገው የገቡ ሚሽነሪዎች ነበሩ ማለት ነው። በተለይ የሮማን ሚሽነሪዎች ነበሩ። እነዚህ ሚሽነሪዎች ምን ይሰሩ ነበር? ያው እንደ ሀገር ውስጥ ላይ ገብተው የሀሰት መረጃዎችን ይነዙ ነበር ማለት ነው። ከሀገራችን እንደዚሁም ከቋንቋው ጋር ተያይዞ ሌሎች የሀሰት መረጃዎችን ለሌሎች ይነዙ ነበረ። በምን መልኩ ነው ተደራሽ የሚያደርጉት ይሄን የሀሰት መረጃቸው? በድምፅም በአፍም በጽሁፋቸውም በመጽሐፍ እያሳተሙ ይነዙ ነበር። ስለዚህ ከዚህ ይጀምራል ማለት ነው የግዕዝ ጥላቻ። በግዕዝ ጥላቻ ምክንያት እንግዲህ የተለያዩ ነገሮች ወደ ሀገራችን እንዲገቡ ተደርሷል። ብዙ ነገሮች እንድናጣ ተደርገናል። ከነዚህ መካከል አሁንም ያለ ከጥንትም የታዩ የነበሩ ክፍተቶች ምንድን ናቸው? አንደኛ የባዕዳን ጽሁፎች በእጅጉ ተበራክተዋል። የሴራ ምሁራን መጽሐፍቶች ወይም ጽሁፎች እየበረከቱ መጥተዋል። የጥንታዊ ብራና ሽያጭ ማለት ጥንታዊ አባቶቻችን እውቀታቸውን ያሰፈሩበት እሱን ብራና መጽሐፍቶችን በመስረቅ ማለት ነው። በመስረቅም እንደዚሁ በመሸጥም እንትን የተበራከተበት ጊዜ ነበር ማለት ነው። ከጥላቻው ጋር ተያይዞ እንዲወጡ በጭራሽ በግዕዝ የተጻፉ ጽሁፎችን በጭራሽ እንዲታዩ አይፈለግም። ወደ ውጭ ወዴት ነው የሚሸጡት ቢባል ነጮች ናቸው። እነሱ ለምን ይገዙናል? እሱን አርቀን አለማሰባችን ነው አሁን ከእምነት ጋር ልናያይዘው የቻልነው ማለት ነው። እውነት እነሱ አሁን እምነቱ ከዛ ተምረው ከዛ እውቀት ከዛ ብራና ላይ የሰፈረውን እውቀት ተምረው ምን ሊሆኑ ነው? ክርስቲያን ሊሆኑ ነው? ይህ ሌላ ጥያቄ ነው። እውነትን የእነሱንም ለምን እንደዛ አደረጉ ብለን ማየት አለመቻላችን ማለት ነው። የእኛን ማወቅ ስለማንችል ስለዚህ በግዕዝ የተጻፉ ጽሁፎችን በአብዛኛው እንጠላለን ማለት ነው። ሌላው ባዕዳንን ማመን፣ ሀገር በቀል ጸሐፎችን ጸሐፊያንን ከማመን ይልቅ ከውጭ የመጡ እነሱ የጻፉት መጽሐፍቶች እነሱን ማንበቡ መልካም ነው። ነገር ግን እነሱ ያሰፈሯቸው መረጃዎች ሀቅ አላቸው ወይም እውነት አላቸው ብለን እነሱን ነው በብዙሃኑ ማለት ነው። እና አብዛኛው ብዙ ታሪኮች ያው ሰርገው ገብተዋል ተጽፎ በውጪዎች የተጻፉ፣ እነሱ ደግሞ እስካሁንም የሚያጋጩን የሚያባሉን ያው በራሱ በሀገር በቀል በራሳችን ትውልድ ምሁራኖች ያልተጻፉ በመሆናቸው ነው። እና ከዛም መሀል ያው ባንዳዎች አሉ። ባንዳዎችም በዛው ልክ አለ ማለት ነው። ዛሬ የመጣ ሳይሆን በአንድነት ያው በፊትም አለ። ስለዚህ እንደ የባንዳ መጽሐፍቶችም መበራከት ነበር ማለት ነው ከግዕዝ ጥላቻ ጋር ተያይዞ። ሌላው ምን እንፈልግ ነበር? ያው ስንፍናችንን አጥንታችሁ ስጡን ማለታችን እጅጉን እየበረከተ በአሁኑ ሰዓትም እኛ ስለኛ ከመግለጽ ይልቅ ሌሎች ስለኛ እንዲገልጹልን እንፈልጋለን። ስለ ስልጣኔያችን፣ ስለ ማንነታችን፣ ስለ ሁሉም ነገር፣ ስለ ሀገራችን ሌሎች እንዲገልጹት ነው የምንፈልገው። እና ይሄ ማለት ምንድነው? ሰነፎች ነው። ስንፍናችንን አጥንታችሁ ሰንዳችሁ አሳዩን ስጡን ብለን ያው ይህንን የጻፉልን ለቀጣይ ትውልድ እናስቀምጠዋለን ማለት ነው። እና ብዙ የምናጣቸው ነገሮች አሉ። ሌላው ከከፍታ ወደ ዝቅታ የተመዘገቡ የማሳነሻ የመደምሰሻ ትርክቶች ማለት ነው። ከፍታ ላይ ነበር። ስለዚህ እነሱን ነገሮችን በትርክት ማለት ነው የማሳነስና እነሱ እንዲጠፉ ከፍታችንን ወደ ዝቅታ የሚያፋጥኑ ትውልድ የታየበት ዘመን ነው። ጥንታዊ ሀገር በቀል ራስ በቅ ፍልስፍና የማጥፋት፣ ይሄ መተተኛ ነው፣ አስማተኛ ነው እያል ሀገር በቀል የሆነ ጥንታዊ የራሳችንን ፍልስፍና ማለት ነው የማጥፋት የማጣጣል አሁንም ያለ ስለሆነ ማለት ነው። እና ይህም ከግዕዝ ጥላቻ ጋር ተያይዞ ተከትሎ የመጣ ውድቀቶቻችን ናቸው ማለት ነው፣ ወይም የታዩ ውጤቶች ናቸው። ሃይማኖት፣ ታሪክ፣ አምልኮት ጠል የሆነ ትውልድ፣ ሃይማኖትን የማይወድ ግዴለሽ የሆነ፣ ታሪክ ለምን የምን ይሰራልኛል፣ ይሄ የኔ ታሪክ አይደለም፣ በስህተት ነው የተጻፈው፣ በደብተራዎች በተለያየ በመተተኞች በአስማተኞች ነው የተጻፉት፣ የኔ አይደለም የሚል ትውልድ ተፈጥሯል ማለት ነው። ይሄ ከምን የመነጨ ነው? በአብዛኛው ከግዕዝ ጋር የመነጨ ነው። ከግዕዝ ጥላቻ ጋር ተያይዞ የመጣ ነው። እና ከሁሉም በኋላ በራስ ማፈር መጀመራችን እጅግ እየተበራከተ መጥቷል ማለት ነው። ይሄ ሁሉ ሆኗል። ስለዚህ በራሳችን የሆነ ነገር ሲባል በራሳችን ታሪክ፣ በራሳችን ማንነት፣ በምንኖረው በምንሆነው ማንነታችን እያፈረን መጥተናል ማለት ነው። ታሪኮች በእምነት አልባዎች ነው የሚጻፉ በአብዛኛው። አሁን እንደዚህ ለማሳት የሚፈለጉ ወይም እንደዚህ ለማጋጮቻችን እንድንጋጭ የሚጠቀሱ መጽሐፍቶች በአብዛኛው በምን የተጻፉ ናቸው? መንፈሳዊ ወይም የአማኞች ታሪክ ማለት ነው። ኢትዮጵያ እንግዲህ የአማኞች ሀገር ምናምን ተብላ ነው የምትጠራው አይደል? ይሄ ታሪካችን የአማኞች ታሪክ በምን አይነት ሰዎች ነው የታየ? እምነት በሌላቸው፣ ፈጣሪ ያለ የለም ብለው ግራ በተጋቡ፣ መሀል ላይ በቆሙ፣ ምንም አይነት እምነት በሌላቸው ሰዎች የተጻፈ ነውና በእነዚህ ሰዎች እምነት ያላቸው የአማኞችን ታሪኮች በእምነት አልባዎች መጻፋቸው ምን እንደሚያስከትል ምን እንደሚያመጣ መገምገም አለመቻላችን ሌላው የማስተዋል እጥረት ነው ማለት ነው። ነባሩን ነገር ሁሉ መደምሰስ፣ ያው ይሄኛውን እስካሁን ያለ ነው ነባር የነበሩ ቅርሶቻችን ሐውልት ሊሆኑ ይችላሉ። አሁንም እንዳልነው መጽሐፍቶች እነሱንም የመደምሰስ የማጥፋት፣ ካሉበት ቦታ በቃጠሎም በሽያጭም በተለያየ እንዲወጡ በእንቶ ፈንቶ በሆነ ታሪክ መለወጥ ማለት ነው። ይሄ artificial በሆኑት ቋሚ የሆኑ ቅርሶቻችንን የሚታዩ የሚዳሰሱ ቅርሶችን ቤቶችም ሊሆኑ ይችላሉ። ሌሎች በአባቶቻችን በጥንታውያን የተሳሉ ስዕሎች ሊሆኑ ይችላሉ። እነሱን ደመሳሶ በ artificial ወይም በእንቶ ፈንቶ መለወጥ መቀየር የታየበት ጊዜ ነው። ስለዚህ ግዕዝ ምንድን ነው ብንል የበጎ ነገር ሁሉ አባት የሆነው ግዕዝ ይህን ሁሉ ስቃይና ፈተና ተጋርጦበታል ማለት ስቃይና የሴራ ሰበብ ያው እንዲዳከም ተደርጓል። ነገር ግን ማስተዋሉን ሰጥቶን ወደ ነበረበት እንዲመለስ እኛም ተጠቃሚ እንሆን ዘንድ መልካም ነው። ግዕዝ ማንኛውም ቋንቋ ማንኛውም በአግባቡ ከተጠቀምንበት እንለወጥበታለን። የስልጣኔ መሰረት ነው። ከጥንታዊ መስመሩ ያው ለማፋለስ የትኛውም ቅዱስ የመሰለ ውሸት ዋሽተውልናል፣ እየዋሹልንም ነው አሁንም ማለት ነው። ስለዚህ ታሪካችንን፣ ወጋችንን፣ ባህላችንን የኢትዮጵያ ማለት ነው ከጥንታዊነቷ ያለውን ነገር በማንኛውም መልክ ቅዱስ የሚመስል ማለት ነው ውሸት ይዋሹልናል። ቅዱስ ለቅዱስነት የቀረበ ውሸት ማለት ነው እና ግዕዝ ቋንቋ ወይም ልሳን ማለት ነው በትልቁ በደማቁ ሀገር ሰርቶ የመጣ ልሳን እንጂ ልክ እንደምናየው ከበቃ የሆነ ክፉ ነገር ወይም የሀገር ዕዳ ነው ብለን የምናስበው አይደለም እና ማስተዋል ይኖርብናል። ሌላው እንግዲህ በጥንቱ ጊዜ ግዕዝ ምን ነበረ፣ በምን አይነት ሁኔታ ነበረ ሲባል ያው የራሱን የሆነ የማስተማሪያ ዘይቤ ማለት ነው። በዓለማዊ ትምህርት እንግዲህ ካሪክለም የሚባለው አለ አይደል? ተቀርጾለት ነገስታትን፣ መኳንንትን፣ መሳፍንትን፣ ጠቢባኖችን፣ ሊቃውንትን፣ ፈላስፋዎችን፣ ተዋናያን፣ አያሌ መዘክራዎችን ያወጣ ባለውለታ ነው ግዕዝ። ይህንን ከትክክለኛ መጽሐፍቶች ማየት ይቻላል። ወይም ብቻ በጥላቻ የተጋረደውን አይናችንን እንግለጸው ማለት ነው እና ከእምነት ጋር ወይም ከሃይማኖት ጋር ባናያይዘው መልካም ነው። እናስተውል። ብዙ አባቶቻችን አሉ። አሁን ከሌሎች እምነትም ያሉ አባቶች አሉ። ለዚህ ምስክር የሚሆኑ ግዕዝን ተምረው የሌላ እምነት የበላይ ምንድነው ከእምነቱ ቤት ትልቅ ስልጣን ያላቸው የእምነት አባቶች የሚባሉትን ቋንቋውን ተምረው ለመግባቢያነት ሌሎችንም እውቀቶችን የአባቶቻቸውንም የተጻፉትን እያነበቡ እነሱም እንትን የሚሉበት ማለት ነው እና የሚናገሩ አባቶች አሉ። እነሱንም ብናይ መልካም ነው። የአሁኑ ትውልድ እጅግ ከፍቷል እና ግዕዝን ባንገፋ አስፍተን ብናይ መልካም ነው። ሌሎች ዓለማት ስለምንድን ነው እውነት እንደዚህ ከኛ እኛን እያባሉ ከኛ ስለምንድን ነው ግዕዝን የሚገዙት? ወረቀቱን ፈልገውት ነው? ብራና ላይ ያለውን የሰፈረውን ምን ፈልገው ነው? ለምን አላስተዋልንም? ብዙ ዋጋ ተከፍሎበት ነው እንትን የሚሉት የሚሰርቁት፣ ይሰርቃሉ። በክፍያም ያው በባንዳ መልኩ ይወስዳሉ። ከዛም ያው እዚህ ሀገር ውስጥ ልክ እንዳሁን እንደተፈጠረው አንማርም ተባብለን እርስ በርሳችን እንገፋፋለን። ነገር ግን እነሱ ከትንሹ የትምህርት ደረጃ እስከ ታላቁ እስከ PhD ማለት ነው። አሁን ሀገር ውስጥ ዲግሪ አለ፣ master እርግጠኛ አይደለሁኝም። ዲግሪ አለ፣ እሱም ውስን ነው። ዩኒቨርሲቲ የሆነ ዩኒቨርሲቲ ይመስለኛል ባህር ዳር ላይ አለ። ሌላ ቦታ እርግጠኛ አይደለም። አዲስ አበባ የተወሰነ ጀምራ ግን ብልጭ ድርግም ነው፣ ቋሚ አይደለም። ሌላው ዲግሪ የሚሰጡ መንፈሳዊ ኮሌጆች ናቸው ባላደራ የሚባሉት ከዚህ ያደረሰችልን ቤተ ክርስቲያን ማለት ነው። እና እነሱ ናቸው በዲግሪ ደረጃ ሲሰጡ ያየሁት፣ ሌላ አላየሁም። ነገር ግን ስለዚህ PhD እና ሌሎች master ም ካለ እርግጠኛ አይደለሁም ለመስጠት ወይም ለመውሰድ ብንፈልግ የት ነው የምንሰደደው? ወደ ባዕዳን ሀገር፣ ወደ ሌሎች ሀገር ነው የምንሰደደው ማለት ነው። በራሳችን ቋንቋ እንግዲህ ለምን ይህ ከሆነ ተብሎ እውነት እኛ በምናስበው ደረጃ ሃይማኖት ብቻ ነው እንዴ ቋንቋው ግዕዝ አገልግሎቱ ለሃይማኖታዊ ብቻ ነው የሚለው ብናስተውል መልካም ነው። ስለዚህ ለምን ዓለም ማለት ነው ኢትዮጵያን የትኩረት አካል አድርጋ የምታይበት አይን ለምንድን ነው? ምክንያቱ ለምንድን ነው ብለን መጠየቅ ከትናንት እስከ ዛሬ ማለት ነው። የብራና መጽሐፍቶች ለምን ተሸጡ፣ ለምንስ ይሰረቃሉ ተብሎ ይህንንም ማየት ይጠበቅብናል። የማይወዱን አካላት ሌላው ሳይቀር ማለት ነው። የማይወዱን አካላት ቅኝ ግዛት ሊገዙን የነበሩ አካላት ነገር ግን እኛ ያው ክንፋቸውን ብለን የመለስናቸው አካላት ለምሳሌ ኢጣሊ ማለት ነው። ይህንንም በዩኒቨርሲቲ ደረጃ ትሰጣለች እንደ አንድ የቋንቋ ትምህርት አድርጋ ማለት ነው ትሰጠዋለች። ለምንድን ነው የማይወዱን አካላት ራሱ እስከዚህ የሚረባረቡብን? ስለምንድን ነው ግዕዝ ላይ የሚረባረቡት? እውነት ኦርቶዶክስ ተዋሕዶ ለመሆን ነው ይህን ያክል ርብርብ እያደረጉ ያሉት ወይስ ምንድን ነው? ለምን አላስተዋልንም? ቀርበን ውጭ ላይ ሆነን ከምንሳደብ አይተነው መተው እኮ ይቻላል። ምን ችግር አለ? ሁሉም መርምሩ፣ መልካሙን ያዙ። የሆነ ማየት ያለብንን እናያለን። ነገር ግን መልካም ያለውን ነገር መርጠን እንይዘዋለን። ሳንቀርብ ነው የሆነ ነገር እንጫናለን። ያንን የታጫነውን ወስደን ቀጥታ ሌሎች ላይ ለመዘርገፍ እንሞክራለን። ያ መሆን የለበትምና ቀርበን ካየን በኋላ አላስፈላጊ ሸክም ከሆነ ቢጣል መልካም ነው። መቀነስ ነው ሸክሙንና ማስተዋልን ያድለን። ስለዚህ ይህንን ተንኮል ለምንድን ነው ብለው እንደዚህ የማይወድን አካላት ይህን ያክል ርብርብ ወይም ውጭዎች ይህን ያክል ርብርብ እየሰረቅን እንድንሸጥላቸው በብራቸው እየገዙን ታላልቅ ዩኒቨርሲቲ እስከ PhD ዲግሪ
የማነ የደይክ አትሪአይ እደይ ጸገመከ ይላል። ምን ማለት ነው ታውቃለሽ? የኔ ልጅ ጎበዝ። ቀኝ እጅህን የምትሰጠው ነገር ግራ እጅህ ማለት
እና ይህን ያክል የሚደረገው ከፍተኛ ርብርብ ምንን በማስመልከት ነው የሚለው ይህንን ተንኮላቸውን ብናይ መልካም ነው ማለት ነው። ሌላው ግዕዝን እንደ መጨረሻ እንደ ቋንቋ ትምህርት አድርገው የሚሰጡ የኢሮፓ ሀገርና በሰሜን አሜሪካ ይሰጣል። ለምሳሌ በአሜሪካ አምስት ዩኒቨርሲቲዎች እንደ ታላቁ ዩኒቨርሲቲ ሃርቫርድ ዩኒቨርሲቲ አለ። ወደ አምስት ዩኒቨርሲቲ ግዕዝን እንደ አንድ ቋንቋ አድርገው ይሰጡታል። ሌላኛው ደግሞ ቶሮንቶ ወይም ካናዳ ውስጥ ይሰጣል። ከቶሮንቶ ወይም ካናዳ ይሰጣል። ኢሮፓ ሀገር ስንሄድ ደግሞ ጀርመን ውስጥ ይሰጣል። ኦክስፎርድ ዩናይትድ ኪንግደም ውስጥ ይሰጣል። በሁለት ዩናይትድ ኪንግደም ደግሞ ሁለት ዩኒቨርሲቲዎች ናቸው የሚሰጡት። ኔዘርላንድ ውስጥ ይሰጣል። ፈረንሳይ ደግሞ University of Paris የሚባል እሱ ውስጥ ይሰጣል። ሌላ ዋርሳው University of Warsaw ወይም ፖላንድ ውስጥ በዚህ መልኩ ይሰጣል። በአጠቃላይ ወደ 28 ከ28 በላይ ዩኒቨርሲቲዎች በዩኒቨርሲቲ ደረጃ ግዕዝን ይሰጡታል። የት ነው ይሄ? ኢትዮጵያ አይደለም፣ ውጭ ሀገር ነው። ግን ለምን ሆነ ብለን ቀርበን ካየነው በኋላ የማይሆን ከሆነ ብንተው መልካም ነው ማለት ነው። ነውር የለውም። እና እባካችሁን ግዕዝን አትክፉ። ሌላው ማንኛውም ቋንቋ ማለት ነው ከመግፋት ብንቆጠብ መልካም ነው። ይህ ጥሩ አይደለም። እንግዲህ እነዚህ ሀገራት አሁን እውነት ለምንድን ነው የሚሰጡት? ለምንስ ማስተማር በዩኒቨርሲቲ ደረጃ እንደዚህ ማስተማር ፈለጉ? ኢትዮጵያን በቃ አለ አይደል ስልጣኔዋን በጥንት ስልጣኔዋ ያውቋታል። አሁን ደግሞ ያለውን አቋም ያውቃልና እስካሁኗም ድረስ ነው ሁሉን ነገር የሚበዘብዙት እንትን የሚሉት ቋንቋውንም እየተማሩ ማለት ነው። ስለዚህ ለምንድን ነው የሚለው ብንጠይቅ መልካም ነው። ከዚህ ጋር ተያይዞ እንግዲህ ያው አንዳንዶች ምን ይላሉ? አሁን እነሱ ለምንድን ነው ብንላቸው አሁን ድንገት አሁን እንደሚነሳው ጥያቄ ያው ኦርቶዶክስ ለመሆን ፈልገው ይሄ የሚሉ አይጠፉም ብንል ከአሁኑ እሳቤ አንጻር የተሳሳትን አንሆንም ማለት ነው። ለማንኛውም ግዕዝ ቋንቋ እንጂ ሃይማኖት አይደለም። ማንኛውንም ቋንቋ ብንማር መልካም ነው። ግን ቅድሚያ መሆን ያለበት ራሳችንን አስከብረን አክብረን አስከብረን ሲሆን ሌሎቹንም በአግባቡን ስንቀበላቸው ነውር የለውም። ከዛ በተረፈ አጥበን ስናየው ጠበን እንጂ ስህተት ሆኖ አይደለም ማለት ነው። ስለነበረን ቆይታ እጅግ አመሰግናለሁ። አክባሪ አክብርልኝ፣ ቸር ተመኙ፣ ቸር እንድታገኙ፣ መልካሙን እሹ መጥፎን ሽሹ፣ ሁሉም መርምሩ፣ መልካሙን ያዙ፣ ክፋት ለማንም በጎነት ለሁሉ ሰው አይሙት በሰው ቸር ይግጠመን።